ቆሞስ አባ ኤፍሬም የዚህ ታላቅ ካቴድራል ዋና አስተዳዳሪ፣ ክቡር መምህራችን መምህር ሞገስ የዚሁ የካቴድራሉ የስብከተ ወንጌል ኃላፊ፣ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር አባቶች፣ ካህናት፣ ላይካነ ምስጢር፣ ስዩማነ እግዚአብሔር ወንድሞች ዲያቆናት፣ በዚህ ቅዱስ ስፍራ ብርዱ ሳይበግራችሁ የእግዚአብሔርን ቃል ለመስማት የተሰበሰባችሁ በ40ና በ80 ቀናችሁ እግዚአብሔር አባትን አባ አባት ብላችሁ የምትጮሁበትን የልጅነት መንፈስ የተቀበላችሁ ማኅበረ ምዕመናን ወምዕመናት አባቶቼና እናቶቼ ወንድሞቼና እህቶቼ እንዲሁም ሕፃናትን ጨምሮ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። አምላካችንና አባታችን ባገኘንም ታላቅ መከራ ረዳታችን የሆነ ቅዱስ እግዚአብሔር ረድቶናልና ጠብቆናልና እስከዚህችም ሰዓት አድርሶናልና ክብርና ምስጋና አምልኮትና ውዳሴ ሁሉ ለእርሱ ይሁንልን። እንኳን አደረሳችሁ። ቅዱስ አምላካችን እግዚአብሔር ሆይ የመለኮት ምስጢር የተገለጠባትን ይህችን ታላቅ በዓል ዕለት ዕለት ምስጢረ መለኮትህ በሚገለጥበት በቤተ መቅደስ ተገኝተን እንድናመሰግንህ ስለረዳህን ስላገዝከን ክብርና ምስጋና ላንተ ይሁንልን። አንደበታችንን ለምስጋና አከናውንልን። እግዚአብሔር አምላካችን በረዳንና ባገዘን መጠን የምንማማርበት የእግዚአብሔር ቃል የሚሆነው በዚህ መሆን ለእኛ መልካም ነው የሚል ይሆናል። እስቲ ሁላችሁ ይህንን ቃል ተናገሩ። በዚህ መሆን ለእኛ መልካም ነው። መልካም አይደለም? ስለዚህ ከፍ አድርጋቸው ተናገሩ። በዚህ መሆን ለእኛ መልካም ነው። የማቴዎስ ወንጌል ምዕራፍ 17 ቁጥር 4 ላይ የምናገኘው የእግዚአብሔር ቃል ነው። በእርግጥ እንደ ዓለማዊ ሰው እንደ ስጋዊ ሰው እንዲህ ባለ ቅዝቃዜ በበዛበትና እንኳን ቆሞ ተቀምጦ የእግዚአብሔርን ቃል ለመስማት በሚያዳግትበት ሁኔታ በዚህ መሆን መልካም ነው ስንል ሞኝነት ሊመስል ይችላል። ነገር ግን ክርስትና በሰማዕትነት እዚህ የደረሰ ነው። ሰማዕትነት ደግሞ እንደየዘመኑ ነው። ሰማዕታት በእሳት ውስጥ አመስግነዋል። ዛሬ እኔና እናንተ እንዲህ ባለ ቅዝቃዜ ውስጥ እንድናመሰግነው ስለረዳንና ስላገዘን በድጋሚ አባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁንልን። ይህንን ቃል የተናገረው ሊቀ ሐዋርያት በመባል የሚጠራው ቅዱስ ጴጥሮስ ነው። ይህንንም ቃል የተናገረው በታቦር ተራራ ላይ ነው። የዛሬው በዓል የእግዚአብሔር ቤተሰቦች ያለ ምክንያት አይደለም። በዚህ ቅዝቃዜ ውስጥ ወንጌል የምንሰብክላችሁ እጅግ ብዙ ምስጢራት የተከናወኑበት ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ አበይት በዓላት መካከል ዋነኛውና ታላቁ በዓል ነው። በዚህ ዕለት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ከቅዱሳን ሐዋርያት መካከል ሦስቱን ደግሞም ከነቢያት መካከል ሁለቱን በታቦር ተራራ ሰብስቦ ምስጢረ መለኮቱን ግርማ መለኮቱን የገለጠበት ዕለት ነው። ለዚያ ነው ቅዱስ ወንጌል የጻፉልን እነ ማቴዎስን እነ ሉቃስና እነ ማርቆስን ስንመለከታቸው ማቴዎስ ስለ ወንጌሉ እንዲህ ሲል ይነግረናል። ከ6 ቀን በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረጅም ተራራ አወጣቸው ይላል። ልብ አድርጉ የእግዚአብሔር ልጆች፣ ጌታችን ኢየሱስ ክርስቶስ በዚች ምድር ላይ በመዋዕለ ሥጋዌው ሲመላለስ የነበሩት 12 ደቀ መዛሙርት ናቸው። ነገር ግን በዚች ምስጢራዊ ዕለት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ተራራ ይዟቸው የወጣው እነዚህን ሶስት ደቀ መዛሙርት ነው። እስቲ ከኔ ጋር ትናገራላችሁ። ጴጥሮስ፣ ዮሐንስ፣ ያዕቆብ።
ታዲያ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በገሊላ ባሕር ምስራቃዊ 10 ኪሎ ሜትር በምትርቅ በዚች ተራራ ላይ ከ12ቱ ሐዋርያት ለምን ሦስቱን ብቻ መርጦ ወደ ታቦር ተራራ ይዟቸው ወጣ? መተርጉማን በብዙ ብዙ መልኩ ይሄንን ወንጌል ያብራሩታል። የመጀመሪያው ምክንያት ጌታችን ኢየሱስ ክርስቶስ እነዚህን ሦስት ደቀ መዛሙርት በታቦር ተራራ ይዟቸው የወጣው የመጀመሪያ እነዚህ ሦስት ደቀ መዛሙርት የምስጢር ሐዋርያት ተብለው ይጠራሉ። የምን ሐዋርያት? በማርያም ተናገሩ። የምን ሐዋርያት? የምስጢር ሐዋርያት ተብለው ይጠራሉ። ጌታችን አምላካችን ኢየሱስ ክርስቶስ በቤተ ኢያኢሮስ ምስጢረ ታምራትን ሲገልጥ፣ በደብረ ዘይት ምስጢረ ጸሎትን ሲገልጥ፣ ይህ ብቻ አይደለም። በጌቴሴማኒ ምስጢረ ጸሎትን ሲገልጥ፣ በደብረ ዘይትም ምስጢረ ምጽአትን ሲገልጥ ከደቀ መዛሙርት መካከል እነዚህን ሦስት ሐዋርያት ብቻ ለይቶ ነበር ያወጣቸው። ስለዚህ እነዚህ ምስጢራት በተከናወኑበት በታቦር ተራራ የተገኙ እነዚህ ሦስት ደቀ መዛሙርት የምስጢር ሐዋርያት ተብለው ይጠራሉ። በሁለተኛ ደረጃ እነዚህ ሦስት ደቀ መዛሙርት ለምን በታቦር ተራራ መካከል ተገኙ የሚለውን መተርጉማን ሲያትቱ እንዲህ ብለው ያስቀምጣሉ። ስለ ፍቅራቸው ጽናት ጌታችን ኢየሱስ ክርስቶስ እነዚህን ሦስት ደቀ መዛሙርት ወደ ታቦር ተራራ ይዟቸው ወጥቷል። ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን። ጌታን እጅግ አብዝተው ይወዱ የነበሩ ስለነበሩ፣ ከሌሎች ደቀ መዛሙርት በተለየ ጌታቸውን ይወዱ ስለነበረ ወደ ታቦር ተራራ ይዟቸው ወጥቷል። ጴጥሮስን እንመልከተው። ጴጥሮስ ጌታችን ኢየሱስ ክርስቶስ በፊልጶስ ቂሳርያ ምስክርነቱን ከተናገረ በኋላ እሞታለሁ አላቸው ለደቀ መዛሙርቱ። ጌታ ሆይ አለ፣ አይሁንብህ፣ አንተማ መሞት አይገባህም አለው። ይህንን ሲያትቱ ደቀ መተርጉማን ጴጥሮስ ጌታችን ኢየሱስ ክርስቶስን እሞታለሁ ሲል አይሁንብህ ማለቱ ስለ ፍቅሩ ጽናት ነው አለ። ስለ ምኑ ጽናት? ስለ ፍቅሩ ጽናት። ስለዚህ እርግጥ ነው ጴጥሮስ ከደቀ መዛሙርት አብልጦ ጌታ ኢየሱስን ይወደው ነበረ። ዮሐንስን እንመልከተው። ከስሙ ጀምሮ ረድ ዘያፈቅሮ፣ ጌታ ይወደው የነበረ ደቀ መዝሙር ነው የሚባለው። ስለ ፍቅሩ ጽናት ከወንድሙ ከያዕቆብ ጋር እኔ የምጠጣውን ጽዋ መጠጣት ትችላላችሁ ሲባል አዎ ጌታ ሆይ መጠጣት እንችላለን ብለው ከሞቱ ጋር እንኳን ለመተባበር በራሳቸው የቆረጡ ደቀ መዛሙርት ናቸው። የቤተ ክርስቲያናችን ሊቃውንት ዘረፈቀ ውስተ ሕፅኑ ለኢየሱስ ይሉታል። ከጌታ ደረት ስር ተጠግቶ መዓዛውን በፍቅር ያሸት የነበረ ደቀ መዝሙር ይባላል። ስለዚህ እነዚህን ሦስት ደቀ መዛሙርት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ታቦር ተራራ ይዞ የወጣበት ሁለተኛው ምክንያት ጌታን እጅግ አብዝተው ይወዱት ስለነበረ ነው። ታዲያ አሁንም ጌታን ለምንወድ ለኛ እግዚአብሔር ምስጢራትን እንደሚገልጥልን በመንግሥተ ሰማያት በክብር እንደምንኖር ለማጠየቅና ለማስረዳት ነው። ክብር ምስጋና ለአምላካችን ይሁንልን። ሂላሪ የተባለ የቀድሞ የፖይተር ሊቀ ጳጳስ እነዚህ ጴጥሮስ ዮሐንስንና ያዕቆብን ወደ ረጅም ተራራ ይዞ የወጣበትን ምስጢር በተረጎመበት አንቀጹ ላይ እንዲህ ሲል ያስቀምጠዋል። ጌታችን ከደቀ መዛሙርት መካከል እነዚህን ሦስቱን ብቻ መርጦ ወደ ታቦር ይዟቸው የወጣበት ምክንያት የሦስቱ ነገድ ምሳሌ ሊያደርጋቸው ነው ይለናል። የስንቱ ነገድ ምሳሌ? ነገድ ከዚህ አይወጣም። ነገደ ሴም፣ ነገደ ካም፣ ነገደ ያፌት ነው። ነገድ ከዚህ ከሦስቱ አይወጣም። ታቦር የመንግሥተ ሰማያት ምሳሌ፣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሦስቱን ነገድ በክብር በመንግሥተ ሰማያት እንደሚገልጣቸው ለማጠየቅ አሉ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወዴት ይዟቸው ወጣ? ወዴት ይዟቸው ወጣ? ወደ ረጅም ተራራ ይዟቸው ወጣ። ይህ ብቻ አይደለም። መተርጉማን ያመጡና እነዚህ ሦስት ደቀ መዛሙርት በእምነት በተስፋና በፍቅር ይመሰላሉ ይላል። በእምነት በሉ እስቲ፣ ምስጢሩን ብቻ ነው የምንመለከተው። በእምነት፣ በተስፋ፣ በፍቅር ይመሰላሉ። በእምነት ጴጥሮስ ይመሰላል። አስቀድሞ በማቴዎስ ወንጌል ምዕራፍ 16 ላይ መነ ይብልዎ ሰብእ ለወልደ እጓለ እመሕያው ሲል ጌታችን ኢየሱስ ክርስቶስ ጴጥሮስ አስቀድሞ ቤተ ክርስቲያን የተመሰረተችበትን ወልድ ዋሕድ ብሎ፣ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው ብሎ የቤተ ክርስቲያን የተመሰረተችበትን ታላቁን የእምነታችንን መሰረት ኢየሱስ ክርስቶስ እግዚአብሔር መሆኑን የመሰከረበት ምስጢር እምነት ይባላል። ጴጥሮስ በእምነት ተመስሏል። ያዕቆብ በተስፋ ተመስሏል። በዚህ በሐዋርያት ሥራ ምዕራፍ 12 ቁጥር 2 ላይ ስንመለከት ተስፋ መንግሥተ ሰማያትን የምታሰጠውን ሰማዕትነትን ከደቀ መዛሙርት ከሐዋርያት አስቀድሞ የተቀበለ ሐዋርያ ነው። ስለዚህ ያዕቆብን መተርጉማን በተስፋ ይመስሉታል። ዮሐንስ ጌታ የወደው የነበረ ደቀ መዝሙር ነው። ረድእ ዘያፈቅሮ የተባለ ነው። ጌታም ደግሞ የሚወደው ደቀ መዝሙሩ ነው። ስለ ፍቅሩ ጽናት ሌሎች ሐዋርያት እንኳን በስቅለት ዕለት ሲበተኑ እስከ መስቀል ድረስ የተከተለ ሐዋርያ ቅዱስ ዮሐንስ ነው። ስለዚህ ዮሐንስ ደግሞ በምን ይመሰላል? በምን ይመሰላል? ሀሎ፣ አይሰማም? በምን ይመሰላል? በምን ይመሰላል? በፍቅር ይመሰላል። ታዲያ ሌሎቹን ዘጠኙን ደቀ መዛሙርት ስምንቱን ከይሁዳ ጋር ከእግረ ደብር ትቷቸው ነበረ ጌታችን ኢየሱስ ክርስቶስ የወጣው። ለምንድን ነው እነዚህ ሶስት ደቀ መዛሙርት ብቻ ይዟቸው ወደ ተራራ የወጣው? ለምን ይሁዳን ብቻ ለይቶ ስምንቱንም ይዟቸው አውጥቶ የነገረ መለኮቱን ምስጢር ቢያሳያቸው ምን አለበት ብንል፣ ይሁዳን ብቻ ለይቶ ይሄን ምስጢረ መለኮት ቢከለክለው ኖሮ ይሁዳ ምክንያት ያደርገኝ ነበረ። ምን ይል ነበረ? ከምስጢረ መለኮቱ ቢለየኝ ከሞቱ ገባሁበት ብሎ ምክንያት ያገኝ ነበረ። ይሁዳን ደግሞ ወደ ተራራው አውጥቶ ይሄን የመለኮትን ምስጢር ቢያሳየው ትንቢቱ ተፈጻሚነት አያገኝም። አስቀድሞ ትንቢት ተነግሮበት ነበር። ኢያአትትዎ ለኃጥእ ከመ ይርአይ ስብሐተ እግዚአብሔር ብሎ ኢሳይያስ በትንቢት ተናግሮ ነበረ። ስለዚህ በይሁዳ ምክንያት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሌሎቹን ከእግረ ደብር ትቶ ሦስቱን ሐዋርያት ወደ ረጅም ተራራ ይዟቸው ወጣ። ምንም እንኳን ሦስቱን ደቀ መዛሙርት ወደ ታቦር ተራራ ይዟቸው ይውጣ እንጂ ለስምንቱም በታቦር የተገለጠው ምስጢረ መለኮት እንደተገለጠላቸው የቤተ ክርስቲያናችን ሊቃውንት ያትታሉ። በኦሪት ዘኍልቍ ምዕራፍ 11 ላይ በሲና ተራራ ለሰባ ሊቃናት የተገለጠ ምስጢር በከተማ ላሉ፣ በኤልዳድና በሙዳድ ላሉ፣ በከተማ ላሉ ምስጢር እንደተገለጠ ከእግረ ደብር ላሉ፣ ከተራራው በታች ላሉ ለስምንቱ ደቀ መዛሙርትም ጌታችን ምስጢረ መለኮቱን ገልጦላቸዋል። ክብር ምስጋና ለአምላካችን ይሁንልን። ታዲያ በኢየሩሳሌምና በቅጥሮቿ ብዙ ተራራዎች አሉ። የጌቴሴማኒ አለ፣ የደብረ ዘይት ተራራ አለ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሌሎች ተራሮች ለይቶ ለምን የታቦርን ተራራ ምርጫው አደረገ ስንል፣ የመጀመሪያው በነቢዩ በዳዊት በመዝሙረ ዳዊት መዝሙር 88 ቁጥር 12 ላይ ታቦር ወአርሞንኤም በስመ ዚአከ ይትፌሥሑ፣ ታቦርና አርሞንኤም ባንተ ስም ደስ ይላቸዋል ተብሎ ትንቢት ተነግሮ ነበርና ይህን ትንቢት ለመፈጸም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ምስጢረ መለኮቱን በታቦር ተራራ ገልጿል። አርሞንኤምስ ምንድን ነው ቢሉ በታቦር የተገለጠ ምስጢረ መለኮት እስከ አርሞንኤም ድረስ ስላበራ በታቦርና በአርሞንኤም ጸና። ይህ ብቻ አይደለም። በሁለተኛ ደረጃ በእስራኤላውያን ታሪክ በመጽሐፈ መሳፍንት ምዕራፍ 4 ላይ ባርቅ የእስራኤል ዘሥጋ ጠላት የነበረውን ሲሳራን ድል ነስቶበት በዚህ ተራራ ነቢይት ዲቦራ በዚያ ተራራ ላይ እግዚአብሔርን አመስግናበታለች። ማንን አመስግናበታለች? ማንን አመስግናበታለች? እግዚአብሔርን አመስግናበታለች። ጌታችንን በደቀ መዛሙርቱ ልብ አድሮ ጥርጣሬን የሚያሳድረውን ጸላኤ ሰናያት የሆነውን ዲያብሎስን ድል ነስቶበት ነቢያትና ሐዋርያት በአንድነት ሆነው አመስግነውበታል። ክብር ምስጋና ለአምላካችን ይሁንልን። አመስግኑት እግዚአብሔርን። ክብር ምስጋና ለአምላካችን ይሁንልን። አስቀድሞ በሲና የአባቱን ክብር አይተናል። ቃለ አብ ሕያው ዘወረደ ውስተ ደብረ ሲና ወወሀበ ሕገ ለሙሴ ወከደነ ርእሰ ደብር በጊሜ ወጢስ በጽልመት ወነፋስ ብሎ ቅዱስ ኤፍሬም የሚያመጣው ለዚያ ነው። እንደ ዛሬው እንዲህ በጽጋግ በደመና በሚያስፈራ በጥቁር ደመና የአብን ክብር በሲና ተራራ ላይ ተመልክተን ነበረ። የልጁን የኢየሱስን ክብር ደግሞ በታቦር ተራራ ላይ ገለጸ። ለዚያ ነው ተራራን መተርጉማን በወንጌል ይመስሏታል። ወንጌል ሲማሯት ታደክማለች። ዛሬ የምናገረውን ቃል እንኳን ለመስማት እስኪያዳግታችሁ ድረስ ብርዱ አለባችሁ፣ ስጋዊ ሀሳብ አለ፣ ብዙ መከራ አለው። ወንጌልም እንደዚሁ ነው። ወንጌልም መከራ አለባት። ስንማራት ስንጠነቅቃት ግን ክፉና ደጉን ለይታ ታሳያለች። ተራራም እንደዚሁ ነው። ሲወጡት ያደክማል። ከፍ ባሉና ባዩ ግን ሁሉን ስለሚያሳይ ያስደስታል። አንድም ተራራ በመንግሥተ ሰማያት ይመሰላል። በብዙ ጻማ ወድካም ሀለወነ ንባእ ውስተ መንግሥተ እግዚአብሔር እንደተባለ ተራራ በብዙ መከራ ይወጣል፣ መንግሥተ ሰማያትም እንዲህ ባለ መከራ ይገባልና ተራራ በመንግሥተ ሰማያት ይመሰላል። ለዚያ ነው ቅዱስ ዮሐንስ አፈወርቅ በተራራ ምስጢረ መለኮቱን ለምን ገለጸ የሚለውን በተረጎመበት አንቀጹ እንዲህ አለ። ተራራ ከፍ ያለ እንደሆነ አለ። ተራራ ምን ያለ እንደሆነ? ከፍ ያለ እንደሆነ ጌታን ሊያዩ የሚወዱ ሁሉ ይደልዎሙ ከመ ይብጽሑ ኀበ ልዕልና ትሩፋት አለ። ልቡናቸውን ከፍ አድርገው ወደ ልዕልና ትሩፋት፣ ወደ ልዕልና፣ ወደ ንጽሕና ልቡናቸውን ማሳደግ እንዲገባቸው ጌታችን አምላካችን ኢየሱስ ክርስቶስ ምስጢረ መለኮቱን በተራራ ገልጧል። ክብር ምስጋና ለአምላካችን ይሁንልን። በአደባባዮች ያላደረገበት ምክንያት፣ በመንደር ያላደረገበት ምክንያት ምስጢር ዝርው እንዳይሆን ነው። ይህን ምስጢር ከገለጠላቸው በኋላ ደቀ መዛሙርቱን አስጠንቅቋቸዋል። ምን ሲል? ይሄን ያያችሁትን ሄዳችሁ እንዳትናገሩ ብሏቸዋል። ምን እንዳትሉ? ምን እንዳትሉ? ለዚያ ነው አባ ጊዮርጊስ ዘጋስጫ እንዲህ አለ፣ በመንደር ግርማ መለኮቱን ቢገልጽ አይሁድ ለስቅላት አያደርሱትም ነበረ ፈርቶ አለ። ግርማ መለኮቱን፣ የተለወጠውን ገጹን፣ ያበራውን ልብሱን አይሁድ ቢመለከቱ ኖሮ ወደ ስቅላት አያደርሱትም ነበረ። ካልተሰቀለ ደግሞ እኛ መዳን አይፈጸምም ነበረ። ስለዚህ ለብቻ በተራራ መካከል ጌታችን ኢየሱስ ክርስቶስ ይሄንን ምስጢር ገልጦላቸዋል። ያን ተራራ ለዚያ ነው ቅዱስ ጴጥሮስ ሲገልጥ እንዲህ አለ፣ በቅዱሱ ተራራ ሳለን አለ። በምኑ ተራራ? የጌታ ቃል ስለተሰማበት፣ ምስጢረ መለኮቱ ስለተገለጠበት ያ ተራራ ቅዱስ ተራራ ተብሏል። ለዚያ ነው ከዚያ በኋላ ወደ ተራራ ወጡ። ወተወለጠ አርአያሁ በቅድሜሆሙ፣ በፊታቸው መልኩ እንደ ፀሐይ አበራ ይላል። እስቲ ከኔ ጋር በሉ። መልኩ እንደ ፀሐይ አበራ። ይህንን በተረጎመበት አንቀጹ አባ ሳዊሮስ እንዲህ ሲል አስቀመጠ። አኮ አካለ ሥጋሁ ዘተወለጠ፣ መልኩ ተለወጠ ወደ ፀሐይ ሲል ወልደ አብ ወልደ ማርያም ኢየሱስ ክርስቶስ ወደ ሌላ አካልነት የተለወጠ አይደለም። አላ ኅብረ ሥጋሁ ተወለጠ ኀበ ብርሃን ዐቢይ ዘኢይክሉ አርዳኢሁ ነጽሮቶ፣ ደቀ መዛሙርቱ ሊያዩት እንኳን ወደማይችሉት ብርሃን ተለወጠ እንጂ ሌላ አካል የተለወጠ አይደለም። 3 ክንድ ከስንዝር የሆነ ቁመቱ በሙሉ በብርሃን ተውጧል። ለዚያ ነው ዮሐንስ አፈወርቅም ይህንን ሲናገር እርሱ ያለመለወጥ በመጀመሪያ አኗኗሩ የጸና ነው። ከአንድ ግብር ወደ ሌላ ግብር መለወጥ የለበትም ብሎ ያትትልናል። ልብ አድርጉ። በዚያ ተራራ የተገለጠው ሙሴ በሲና ከእግዚአብሔር አብ ጋር ተነጋግሮ ሲወርድ ፊቱ አብርቶ ነበረ። ፊቱ ምን ብሎ ነበር? ፊቱ አብርቶ ነበረ ከእግዚአብሔር ጋር ተነጋግሮ ሲወርድ። ለዚያ ነው ሲወርድ ሕዝቡ በሙሉ ተመለከቱና ሙሴ ሙሴ ተገብለበነ፣ አዎ ሙሴ ሆይ ተሸፈንልን፣ ልናይ አልቻልንም ብለውት ነበረ። ይሄንን ከጌታ መለወጥ ጋር ያነጻጸረው ቅዱስ ዮሐንስ አፈወርቅ እንዲህ አለ። ወሙሴ ነቢይ ናሁ በራ ውእቱ ወባሕቱ ማፋለ። ሙሴ ቢበራ የበራው በውጪ ነው። ወእግዚእነሰ ውሳጤሁ ብርሃን፣ ጌታችን ኢየሱስ ክርስቶስ ግን እርሱ ራሱ ብርሃን ነው። ውስጡ ብርሃን ነው። የመንግሥተ ሰማያት ራሱ ብርሃኗ ኢየሱስ ክርስቶስ ነው። ለዚያ ነው በኪዳን ጸሎታችን ላይ ፀሐይ ዘኢያዕርብ ምንለው፣ የማይጠልቅ ፀሐይ ነው። ወጽልመትኒ ኢይጸልም በኀቤከ ብሎ ቅዱስ ዳዊትም የገለጸው ለዚያ ነው። ጨለማ እንኳን የማይጨልምበት ብርሃን ነው የኛ ጌታ። ክብር ምስጋና ለሱ ይሁን። አመስግኑት። አዎ ብርሃን አምላክ ነው ያለ። ለዚያ ነው ይሄ ማቴዎስ ምን ይላል? እንደ ፀሐይ አበራ ሲል ምን ማለቱ ነው ሲል ወአብርሃ ገጹ ከመ ፀሐይ ይቤ ማቴዎስ ኢረከበ ሐዋርያ አምሳለ ዘያስተናስር ቦቱ ዘይከብር እምፀሐይ ወትላይ። ሙሴ የበራውን ብርሃን ትቶ ማቴዎስ እንደ ፀሐይ አበራ ማለቱ እንደ ምንድን ነው ብትለኝ አለ። ይሄ ሐዋርያ ማቴዎስ ከፀሐይ ይልቅ የሚያበራና ከፀሐይ የሚበልጥ ክብር ያለው ምሳሌ አጥቶ እንጂ የጌታችን ብርሃንማ ከፀሐይ ብርሃን ይበልጣል አለ። ክብር ምስጋና ለአምላካችን ይሆንልን። አመስግኑት እግዚአብሔርን። ለዚያ ነው አስቀድሞ በነቢዩ በሚልክያስ አንደበት ይእተ አሚረ ይሠርቅ ለክሙ ፀሐየ ጽድቅ እንደተባለ አማናዊው አንጸባራቂው እውነተኛው ፀሐየ ጽድቅ ኢየሱስ ክርስቶስ በታቦር ላይ ብርሃነ መለኮቱን ገለጠልን። ክብር ምስጋና ለአምላካችን ይሁንልን። አመስግኑት። እግዚአብሔር ስሙ ይክበር ይመስገን። አዎ ከዚያ በኋላ እንዲህ ይላል፣ ወአልባሲሁኒ ኮነ ከመ ጸዓዳ። እንደውም ቅዱስ ሉቃስ ሲገልጸው መሐቢል አንጻሕኖቶ ኢይክል ነው የሚለው። አጣቢ እንኳን አጥቦ ከሚያነጻው በላይ የጌታችን ልብሱ በሙሉ ብርሃን ሆነ አለ። ምን ሆነ? ብርሃን ሆነ። የሚገርም ነው። ይህንን ሲገልጥ ማር ይስሐቅ እስመ ንጹሕ ውእቱ ምግባሪያቲሁ ለእግዚአብሔር፣ የእግዚአብሔርን የባህሪውን ንጽሕና ሲገልጥ ነው። ከዚህም በኋላ ነው ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩ ይባላል። ሙሴና ኤልያስ ከማን ጋር ሲነጋገሩ? ጨርሻለሁ። ማንና ማን? ሙሴና ኤልያስ ለምን ተመረጡ? መተርጉማን ወደ 19 ምክንያትን በዚህ ሐሳብ ላይ ይገልጣሉ። ነገር ግን በዚህ እንቅስቃሴ ላይ ይህን ሁሉ ምክንያት ለመናገር ባንችልም ዋና ዋና የምንላቸውን እንመለከታለን። የመጀመሪያው ምክንያት አስቀድሞ ጌታችን ኢየሱስ ክርስቶስ በፊልጶስ ቂሳርያ የሰውን ልጅ ሰዎች ማን ይሉታል ሲባል ወእመ አኮ አሐዱ እምነቢያት ብለው ነበርና፣ ከነቢያት አንዱ ብለው ነበርና፣ ሙሴ ነህ ኤልያስ ነህ ይሉሃል ብለው ነበርና፣ እርሱ ሙሴ እንዳይደለ፣ እርሱ ኤልያስ እንዳይደለ፣ እንዳሉትም ከነቢያት አንዱ እንዳይደለ፣ እርሱ የነቢያት አምላክ መሆኑን ለማጠየቅ ሙሴንና ኤልያስን አመጣቸው። ይሄ ብቻ አይደለም። ሙሴ እንደምታውቁት ሞቷል፣ በናባው ተራራ ተቀብሯል። መላእክት ቀብረውታል። መቃብሩ ወዴት እንደሆነ እንኳን አይታወቅም። የሞተ ነው ሙሴ። ኤልያስ ደግሞ በሰረገላ የተነጠቀ ነው፣ ሕያው ነው፣ አልሞተም። ታዲያ ጌታችን እነዚህን ሁለት ነቢያት ያመጣበት ምስጢር እንደምንድን ነው ቢሉ ጌታችን ኢየሱስ ክርስቶስ እግዚአ ሕያዋን ወሙታን፣ የሙታንም የሕያዋንም አምላክ መሆኑን ለማጠየቅ። እስቲ ከኔ ጋር ተናገሩ። የሕያዋንም የሙታንም አምላክ መሆኑን ለማጠየቅ ታቦር የመንግሥተ ሰማያት ምሳሌ ናት። ሕያዋን የሆኑም ሙታን የሆኑም በኋላ መጥተው መንግሥተ ሰማያትን የመውረሳቸው ምሳሌ። ይሄ ብቻ አይደለም። ሙሴም ማስባን ነው፣ ካገቡት ወገን ነው። ኤልያስ ከደናግል ወገን ነው። ደናግላንም ማስባንም ያገቡትም በክብር መንግሥተ ሰማያትን የመውረሳቸው ምሳሌ ነው። ክብር ምስጋና ለአምላካችን ይሁንልን። እንዲህ ያለ ቅዱስ ኤፍሬም ይህንን ባተተበት ምክንያት በታቦር ተራራ የተገለጠው ያ ምስጢር እንዴት ታላቅ ነው! የብሉይ ኪዳኑ ጸሐፊ ሙሴ የሐዲስ ኪዳኑን ጸሐፊ ጴጥሮስን ተመለከቱ። በመጀመሪያ ብሎ የሚጽፈው ሙሴ፣ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ብሎ የጻፈው ሙሴ ቀዳሚው ቃል ብሎ የጻፈ ዮሐንስን ተመለከተው። የብሉይ ኪዳኑ ድንግል ኤልያስ የአዲስ ኪዳኑ ድንግልን ዮሐንስን ተመለከተው። ብሉይ ኪዳንና ሐዲስ ኪዳን፣ ብሉያትና ሐዲሳት በቤተ ክርስቲያን እንደሚሰበክ ሁሉ ያቺ የታቦር ተራራ የቤተ ክርስቲያን ምሳሌ ናት አለ። የምን ምሳሌ ናት? የምን ምሳሌ ናት? የቤተ ክርስቲያን ምሳሌ ናት። ወገኖቼ ብዙ ምስጢራት አሉ። ነገር ግን ብንነግራችሁ ብንነግራችሁ ሰዓት ማባከን እንጂ አንጨርሳቸው። ስለዚህ እግዚአብሔር አምላካችን እነዚህን ደቀ መዛሙርት አመጣ፣ ቃሉን በሰማያት አሰማ። ዝንቱ ውእቱ ወልድየ ዘአፈቅር አለ። አስቀድሞ ጴጥሮስ ይህንን ባየ ጊዜ ኦ ሊቅ ንንበር ዝየ ወንግበር ሠለስተ ማኅደረ፣ አሐደ ለከ ወአሐደ ለሙሴ ወአሐደ ለኤልያስ ብሏል። ስለ ትሕትናው አለ፣ ለእኛ አላለም፣ ለአንተ ለሙሴ ለኤልያስ አለ። መተርጉማኑ ይህንን ሲያትቱ እንዴት ያለ ሞኝ ነው! ትናንትና አንተ አምላክ ነህ የእግዚአብሔር ልጅ ነህ ብሎ የመሰከረ ጴጥሮስ ፍጹም አልነበረምና ከሙሴና ከኤልያስ ጋር አንድ ላይ ቆጥሮ ለአንተ ዳስ እንስራልህ አለ። ምን እያለ ነው ጴጥሮስ ይላል። አይገርማችሁ? ይሄ ጴጥሮስ ፍጹም አለመሆኑን ያጠይቃል አለ። በዚህ ጊዜ ነው እርሱ ከሙሴና ከኤልያስ እኩል የሚጠራ አምላክ ሳይሆን አምላከ አማልክት መሆኑን እርሱን ብቻ መስማት እንዳለባቸው ሲያጠይቅ አብ በደመና በብሩህ ደመና እንዲህ አለ፣ ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ፣ ይሄ የምወደው ልጄ እርሱ ነው፣ እርሱን ስሙት አለ። ለዚያ ነው አባ ጊዮርጊስ ዘጋስጫ በዚህ በመልክአ ሕማማት ሰላምታው ላይ እንዲህ ብሎ አስቀመጠ። በላዕለ ማርያም ድንግል ሥላሴክሙ ተረክበ በዮርዳኖስ ቅድመ ወበታቦር ካዕበ ወንጌል ከመ ነበበ ሰግድ ላዕለክሙ አለ። በማርያም ላይ የተገለጠው በታቦር አስቀድሞ በዮርዳኖስ ሦስትነትህን ገልጠህ ነበረ። አሁን ደግሞ በታቦር ላይ ሥላሴነትህን አንድም ሦስትም መሆንህን ገለጥክ ብሎ አስቀመጠ። በዚህ ጊዜ ያን ቃል ሲሰሙ ወወድቁ በገጾሙ፣ ያን ቃል መስማት አልቻሉም ነበርና በገጻቸው ወደቁ። ይሄ የታቦር ተራራ ብዙ ምስጢር የሚነገርበት የመንግሥተ ሰማያት ምሳሌ፣ የቤተ ክርስቲያን ምሳሌ ነው። ነገር ግን ታሪክ ተርከን ብቻ መሄድ የለብንም። ዛሬ ይቺ ቤተ ክርስቲያን ዕለት ዕለት ያን ምስጢረ መለኮት የምታካፍለን ሰማያዊት መቅደስ ናት። ለዚያ ነው ቅዱስ ጳውሎስ በሁለተኛ ቆሮንቶስ ላይ ምን አለ? ከክብር ወደ ክብር እንለወጣለን። ከክብር ወደ ክብር ምን እንላለን? ምን እንላለን? እንለወጣለን። ቅዱስ ኤፍሬም ምን አለ? እኛ ተቀብለነው እንድንኖር የመለኮትነቱ እሳት ዘወትር በህብስቱና በወይኑ ውስጥ አለ። በታቦር የተገለጠው ያ የመለኮት ምስጢር ዛሬ በምንፈትከው ሥጋና ደም ውስጥ አለ። ይሄ ብቻ አይደለም። ቅዱስ ዮሐንስ አፈወርቅ በቤተ መቅደስ ውስጥ ያለው መንበር፣ የምናስቀድስበት መንበር እርሱ ከታቦር ተራራ ይበልጣል አለ። ከምን ይበልጣል? ከታቦር ተራራ ይበልጣል። ይበልጣል ብቻ አይደለም፣ ከታቦር ተራራ ይልቅ አስፈሪ ነው አለ። ያ ሐዋርያትን ከጣላቸው በታቦር ከተራራ ከተገለጠው መለኮታዊ ምስጢር ይልቅ አስፈሪ ነው። ቅዱስ ኤፍሬም ይመልስና እንዲህ አለ፣ በመሠዊያው ላይ ዘወትር የክርስቶስን አምላክነት በዓይኖችህ ታየዋለህ አለ። በዓይኖችህ ምን ትለዋለህ? ታየዋለህ። በታቦር ብቻ ገልጦ አልቀረም። ዛሬም ምስጢረ መለኮቱን እየገለጠልን ነው። ስለዚህ ዕለት ዕለት ምስጢረ መለኮቱ ለሚገለጥባት በዚህች አጸደ ቤተ ክርስቲያን ዙሪያ የሰበሰበን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አመስግኑት በደንብ አድርጋችሁ። ያንስበት ይሆን? አሁን በዛበት አይደል? የእግዚአብሔር ስም የተመሰገነ ይሁንልን። አመስግኑት በድጋሚ እግዚአብሔር። የቀደመች የቅዱሳን አባቶቻችን በረከታቸው ድል ባትነሳ ሃይማኖታቸው ሰማያዊት የሆነች ቀናይት መንገዳቸው አትለየን። አምነው ነበር ካዱ፣ ተሰብስበው ነበር ተበተኑ፣ ቀርበው ነበር ራቁ፣ ዘምረው ነበር ዘፈኑ ከመባል አምላካችን እግዚአብሔር ሁላችንን ይሰውረን። በጾም በጸሎት ያለን ጽናት ሳይቀንስ መንፈሳዊ በረከትን በእምነት በጸበሉ በቅዱስ መስቀሉ ተቀብለን የመንግስቱ ዜጎች እንድንሆን አምላካችን ቅዱስ እግዚአብሔር ይፍቀድልን። በዚህ መሆን ለእኛ መልካም ነው። ወስብሐት ለእግዚአብሔር።
ላስተማሩን ለመከሩን ወንድማችን ላይከ ወንጌል መምህር ቅዱስ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። የአገልግሎት ዘመኑን እግዚአብሔር አምላክ ይባርክልን፣ ይቀድስልን። እግዚአብሔርን አመስግኑልን። ተተኪ አሉ ከሚባሉ መምህራን አንዱ ነው ወንድማችን። ብዙ አገልግሎት ነበር። ቦታው ላይ ያለውን አገልግሎት ሁሉ አባታችን ስለሚያውቁ እዛ ትልቅ ጉባኤ ትልቅ ፕሮግራም አለ እንደዚህና በፍጹም ብዬ አስጨንቄ ነውና የጠራሁት። በድጋሚ ወንድማችንን አመስግኑልን። ለመምህራችን ላይከ ወንጌል መምህር ቅዱስ የአገልግሎት ዘመኑን እግዚአብሔር አምላካችን ይባርክልን፣ ይቀድስልን። ከዚህ የሰፋ ጉባኤ መጥቶ የሚያገለግልበትን ሁሉ ጸጋ እግዚአብሔር ያድልልን። እግዚአብሔርን አመስግኑ እስኪ። ብዙዎች ነን፣ ድምፃችን ያንሳልና ደስ አላላችሁ መሰለኝ። ማን ይመስገን? እግዚአብሔር ይመስገን። እችን ጊዜ እችን ሰዓት የሰጠን በቤቱ ያቆመን አይታችሁታል። ይሄ ጉሙ፣ ጨለማው፣ ንፋሱ፣ አየሩ፣ ዝናቡ በዚህ ሁሉ መካከል በቤቱ ያቆመን ማን ነው? በቤቱ ያቆመን ማን ነው? እግዚአብሔር ነው ያቆመንና እችን ጊዜ እችን ሰዓት የተመኙ በቤቱ ሊቆሙ የፈለጉ ብዙዎች አሉ የሉ? አምና እንደው ደፍሬ ልናገርና አባታችን ከዛሬ ዓመት በፊት ይሄ ጉባኤ ነበረ ነበረ አለ ብዬ እኔ ያደግኩበት ቦታ ስለሆነ አላውቅም። እዚህ ቦታ ላይ እንደዚህ አይነት ሰው ህዝብ ተሰብስቦ ደብረ ታቦር ተከብሮ ያውቅም። ምክንያቱም እዚህ ሱባኤ የያዙ 10 እና 5 እናቶች አባቶች ችቦ ሲያበሩ ልጅ እያለሁ ገና አውቃለሁ እና እንደዚህ ሰፍቶ ተውቦ አምሮ ብዙ ሰው መጥቶ ተከብሮ አያውቅምና ከአምና ጀምሮ ነው የጀመርነው። አምና ላይ ስንጀምር አብረውኝ የነበሩ ወንድሞቼ የካቴድራላችን የሰንበት ትምህርት ቤት አባላት፣ የፈለገ ብርሃን ሰንበት ትምህርት ቤት እንዲሁም ደግሞ ዘወትር መድኃኔዓለም በመጣ ቁጥር ወይ እኔ ልናገር ወይ እናንተ ተናገሩ፣ ድምፃችሁን ቀንሱት። ወንድሞቻችን ደግሞ የአብ ስራ የአካባቢያችን የወጣት ማህበር እንደዚሁ አምና ላይ ይህንን ጉባኤ እንድጀምር የደገፉኝ ያገዙኝ ናቸው፣ ከሰንበት ትምህርት ቤቱ ጋር በመሆን ማለት ነው። ዛሬ ደግሞ አፍርቶ አብቦ ሰፍቷል፣ አልሰፋም? ሰፍቷልና ይሄን ሁሉ እንድናደርግ የረዳን እግዚአብሔር ነውና ሰው ይመኛል፣ ሰው እንዲፈጸም ምኞቱን ይገልጻል። ማን ይፈጽማል? እግዚአብሔር ይፈጽማልና በአገልግሎታችን ሁሉ ያልተለየን እግዚአብሔር አምላካችን የከበረ የተመሰገነ ይሁን። ድምጻችሁ በጣም አንሷል። አሜን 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 ማለት ቅዳሴው ላይ ከሰማችሁት አሜን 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 ይላሉ። ይሁን ይደረግ ማለት ነው አይደል? ይሁን ይደረግ ማለት ነው። እና እግዚአብሔር አምላካችን ለዓመቱ ደግሞ በሰላም በፍቅር በጤና ያድርሰን። የቤተ ክርስቲያኑ ማይክ ተበላሽቷል። ቅዳሴ ላይ የነበራችሁ ሰዎች የውስጡ ብቻ ነው የሚሰራው፣ መብራት አልነበረም። ብዙ መከራ፣ ፈተና፣ ውጣ ውረድ አለው ወንጌልን ማስተናገድ እና ማን ሲረዳ ነው የሚስተካከለው? እግዚአብሔር ሲረዳ ነውና አነሰም በዛም ተመቸም አልተመቸም ማን ረድቶናል? እግዚአብሔር ረድቶናልና እግዚአብሔር አምላካችን መድኃኔዓለም ክርስቶስ የከበረ የተመሰገነ ይሁን። ቀጥታ ወደ ሰንበት ትምህርት ቤቱ በዓሉን በተመለከተ ተውኔት፣ እናንተ ድራማ የምትሉት ማለት ነው፣ ተውኔት ይባላልና እሱን ያቀርቡልናል። ወደ እሱ በቀጥታ እንሄዳለን።